ዶክ አመሰግናለሁ። ዶክተር ፌቨን ስላወቅኩሽ በጣም ደስ ብሎኛል። ከዚህ በፊት የዶክተር ዳዊት መጽሐፍ ምረቃ ላይ ነው ያየሁሽን በአካል፣ እንዲሁም ደግሞ አሁን በ psychiatrist ኦች ስብሰባ ላይ ፎቶሽን ስላየሁ ደስ ብሎኛል። ከእናንተ በኋላ በተለይ ደግሞ ከአንቺ በኋላ መናገር በጣም ከባድ ነው የሚሆነው። በጣም well በሆነ መንገድ ነው የገለጽሽው ሰዎች በሚገባ። እኔ ብዙ ተምሬያለሁ እንደውም ከአንቺ ዛሬ እና ከአንቺ በኋላ መናገር በጣም ከባድ ነው የሚሆነው። ግን however ዶክተር ፈቃደ ስላሴ ጋብዞኝ እንግዲህ ሳልናገር አልወርድም በሚል ነው የገባሁትኝ። ቤሊ ብትገባና ከሷ በኋላ ብቀጥልም አሪፍ ነበር፣ ግን እሷ እየነዳች ነው መሰለኝ ዶክተር አይደል?
ችግር የለም ቀጥል ኢሳያስ። አንተ ወደ ተዘጋጀበት ወደ ፖርኖግራፊው እንትን ግባ። በኋላ ምንም ችግር የለም። ሁላችሁም ልምዳችሁን ታካፍላላችሁ። እንደዚህ
ሆኖ እና after 10-15 minute ነው ready የምሆነው። That's good.
እሺ በለን። እሺ።
Pornography addiction ወይ ደግሞ አነቃቂ የወሲብ ፊልሞችን የማየት ሱስ የሚባለውን ነገር ለማውራት ነው የመጣሁትኝ። የ gambling ኡን በደንብ ገልጸዋለች ዶክተር ፌቨን። So ይሄኛው ነገር ምንድን ነው? ሰዎች አነቃቂ የወሲብ ፊልሞችን በሚመለከቱበት ጊዜ አይምሮ ውስጥ የሚመጣ የሚቀየር ለውጥ አለ። በተለይም ደግሞ ሰዎች ሲበሉ፣ ሴክስ ሲያደርጉ፣ ቁማር ሲጫወቱ የሚለቀቁ የአእምሮ ኬሚካሎች አሉ እና እነዚህ ፊልሞች በሚመለከቱበት ወቅትም እነዚህ ኬሚካሎች ስለሚለቀቁ brain ደስታን ያገኛል። So ይማረዋል፣ ይለምደዋል ማለት ነው። ያስታውሰዋል። ዛሬ ያየውን ነገር፣ ዛሬ ያደረገውን ድርጊት አስታውሶ ወደፊት እንዲያደርገውና እንዲደጋግመው ግፊቱ ሲከተዋል። ይሄኛው የፊልም ኢንዱስትሪ በጣም ራሱን የቻለ script የተዘጋጀለት ሞዴል የሆኑ ሰዎች የሚሰሩት ትልቅ ስራ ነው። ሰዎችን በጣም ሱስ ውስጥ የማስገባት አቅሙ በጣም ከፍተኛ ነው ማለት ነው። So አነቃቂ የወሲብ ፊልም addicted ነው የሚባለው አንድ ሰው እነዚህ የወሲብ አነቃቂ ፊልሞችን አብዝቶ ማየት ካለ፣ እነዚህን ፊልሞችን ማየት ለማቆም የሚቸገር ከሆነ፣ የወሲብ አነቃቂ ፊልሞችን የሚመለከተው ከጭንቀት መውጫ መንገድ የሚጠቀምበት ከሆነ፣ እንዲሁም ደግሞ እነዚህ ፊልሞች ከተመለከተ በኋላ የጸጸት ስሜት የሚሰማው ከሆነ፣ እንዲሁም ደግሞ ግብረ ስጋ ግንኙነት ከተቃራኒ ጾታ ጋር በሚደረግበት ወቅት ጊዜ መርካት ያለመቻል ካለው፣ እንዲሁም ደግሞ ብዙ ጊዜ ከሰዎች ተደብቆ ብዙ ጊዜውን እነዚህ አነቃቂ ፊልሞችን በማየት የሚያሳልፍ ከሆነና በዕለት ተዕለት ተግባሩ ላይ ጫና ካመጣበት አንድ ግለሰብ እነዚህን አነቃቂ ፊልሞችን የመመልከት ልማድ ወይም ሱስ አለበት ማለት ነው። So እነዚህን